እግዚአብሔር ይባርካችሁ። ተባረኩ። ፓስተር ፍጹም፣ እንደገናም ደግሞ በዚህ መስመር ላይ ቅድም እየጸለያችሁ የነበራችሁ፣ ፕሮግራም እየመራችሁ የነበራችሁ የሰራዊት ጌታ እግዚአብሔር ይባርካችሁ። ተባረኩ። እንደገና በእንዲህ አይነት ሁኔታ ዳግም እንድንገናኝ እግዚአብሔር እድል ስለሰጠን ጌታን አመሰግናለሁ። ክብር ለእግዚአብሔር ይሁን። እውነት ነው ወንድሜ እንደተናገረው በዚህ ዘመን ማንሳት የሚገባት ቤተክርስቲያን ማጉላት የሚገባት ምድሪቱን ከምንም በላይ፣ ከስጋ ስቃይ በላይ፣ ከስጋ ችግር በላይ ከዘላለም ስቃይ የምታተርፍበትን ዋና የሆነውን ነገር ዋና አድርጋ መንቀሳቀስ የሚገባት ጊዜ አሁን ነው ቢባል ማጋነን አይሆንም። እግዚአብሔር አምላካችንን በእውነት እናመሰግናለን፣ እንጸልያለን። አቤቱ በሰማይና በምድር ታላቅ የሆነ የሰራዊት ጌታ እግዚአብሔር በጉልበቲ ጽናት ምድረ በዳን የምታቋርጥ፣ በሰማይና በምድር ተወዳዳሪ የሌለ፣ ዛሬ የምናየው፣ ዛሬ የምንሰማው፣ ዛሬ እየሆነ ያለው፣ አሁን እየሆነ ያለው ብቻ ሳይሆን ገና ያላየናቸው የሚመጣውም ቢሆን የትኛውም እግዚአብሔር አምላክ በምድር ላይ የሚሆኑ ነገሮች ሁሉ ከአንተ በላይ አይደሉምና አንተ ሁል ጊዜ የሁሉ የበላይ ነህና አምላካችን እግዚአብሔር የሁሉ የበላይ ሆንክ፣ እናመሰግንሃለን። አንተ ጻድቅ፣ አንተ ቅዱስ፣ አንተ ሕያው፣ አልፋ ኦሜጋ፣ ዘላለማዊ፣ ማትደክም፣ ማትታክት፣ ማስተዋል ከቶ የማይመረመር የዘላለም አባት እግዚአብሔር ስም የተባረከ ይሁን። አባት ሆይ እንደገና ደግሞ በዚህን ሰዓት ልትናገር ጌታ ሆይ በፊት ጌታ እግዚአብሔር አምላክ በእንዲህ አይነት ሁኔታ ስለሰበሰብከን እግዚአብሔር ሆይ እናመሰግንሃለን። የቃልን ፊት እንድታበራልን ልባችንን ጌታ ሆይ በቃሌ እውነት እንድትሰራ በጌታ በኢየሱስ ስም እንለምንሃለን። ክፉ ለዘላለም የታሰረ ክብር ሁሉ ለአንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ታላቅ ስም አሜን። ከአንድ ጥቅስ ባለፈው ካነበብኩት መጀመሪያ ካነበብኩት ጥቅስ እነሳለሁ። ኢሳይያስ 52 ላይ ያለውን ባለፈው እንዳነበብነው ዛሬም አነባለሁ። ኢሳይያስ 52 ቁጥር 7 ላይ እንደዚህ ይላል። ከዛ ኢሳይያስ 61ንም እንደዛው አነባለሁ። የምስራች የሚናገር ሰላምንም የሚያወራ የመልካምንም የምስራች ወሬ የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። እደግመዋለሁ። የምስራች የሚናገር ከአዲሱ መደበኛ ትርጉም ላይ ነው የማነበው። የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። ኢሳይያስ 61 ላይ እንደዚህ ይላል ከቁጥር 1 ጀምሮ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮች አልቃሾች አድርግላችሁ ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋና መጎናጸፋቸው ይሰጣችሁ ዘንድ ልኮኛል ይላል የአምላካችን የእግዚአብሔር ቃል። እግዚአብሔር አምላካችን የተባረከ ይሁን። ባለፈው የተማርነውን እንዲሁ ለማስታወስ ያህል አጠር ያለ ክለሳ ለመስጠት እፈልጋለሁ። ብዙዎቻችን እንደተናገርኩት ለአንዳንዶቻችሁ እንደ ማስታወስ፣ እንደ ዘዳግም ሊሆን ይችላል። እንደ ማስታወስ remind ለማድረግ more እንደገና ለመቀስቀስ ሊሆን ይችላል። አንዳንዶቻችሁ ደግሞ ባላያችሁት angle የምታዩበትም ሊሆን ይችላል ብዬ አስባለሁ። ባለፈው እንደተናገርኩት በዓለማችን በተለያየ ቦታ በተለይ በአሁኑ ባለንበት ዘመን የብዙዎችን ቀልብ እየሳበ ያለው፣ ዕለት ዕለት ሰዎችን እየወሰደ ያለው፣ እያጓጓ ያለው፣ ሰዎች በጉጉት እየጠበቁ ያለው፣ ለመስማት እየተጉ ያሉት ምንድነው ቢባል ዜና እንደሆነ አይተናል። ዜና በውስጡ ትንተናን ይዘዋል፣ ዘገባን ይዘዋል፣ የተለያዩ ኢሹዎችን የያዘ መሳሪያ ነው። ዜና የትላንትናውን፣ የዛሬውን፣ የነገውንም የሚያወሳ የሚናገር ሐሳብ ያለበት ነው። በትንሹም በትልቁም የተወደደ ማለት ነው። ይህንም ባለፈው በተወሰነ ያህል ለመናገር ሞክሬያለሁ። በዚህ ዓለምም ሆነ በወዳኛው ዓለም እጅግ በጣም አስፈላጊ የሆነ ከዚህ ምድር ማለት ከዚህ ዓለም ከሚያሟልለን፣ ከዚህ ከሚወስደን፣ ሕይወታችንን ሊያጠፋ ካሰበው ከዚህ ዓለም በላይ በዚህም ዓለም በወዳኛውም ዓለም ለነፍስም ሆነ ለስጋ የሚጠቅም ዜና ወይም መልካም ዜናን ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን እንደሰጠ ባለፈው የተወሰነውን ለማየት ሞክረናል። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ዜና የምስራች ወንጌል የምንለው ዜና፣ መልካም ዜና ለሰው ልጅ በዚህ ምድርም በወዳኛውም ዓለም ከምንም በላይ ሊጠቅም የሚችል እንደሆነ ከእግዚአብሔር ቃል ለማየት ሞክረናል። ይህንን ደግሞ በግልም በግሩፕም በተለያየ መንገድ እንዴት መነገር እንዳለበት ወደፊት የበለጠ ለመናገር ሞክራለሁ። እንዲሁ በጨረፍታ ለማየት ሞክረናል። በአዳም ኃጢአት ምክንያት ወንጌል ለምን መሰበክ አስፈለገ የሚለውን ስናነሳ በአዳም ኃጢአት ምክንያት በተለይ በዘፍጥረት ምዕራፍ 3 ቁጥር 1 3 ስንመለከት በግልጽ እንደምናየው በአዳም ኃጢአት ምክንያት እንደገና በሮሜ 5 ላይ ባለፈው ቁጥር 12 ላይ እንዳየነው በአንድ ሰው ኃጢአት ምክንያት ወደዚህ ዓለም የገባ ኃጢአት አለ። በአንድ ሰው አለመታዘዝ ምክንያት፣ እግዚአብሔርን ባለመስማት ምክንያት፣ የእግዚአብሔርን ሐሳብ ከመታዘዝ፣ የእግዚአብሔርን ድምፅ ሰምቶ ከመኖር ይልቅ የሌላውን ድምፅ ሰምቶ በመታዘዝ ያንን ድምፅ በመከተል በምድር ላይ የመጣ መዘዝ አለ። እርሱም ኃጢአት ይባላል። ዛሬ አሁን ቅድም ስናለቅስለት የነበረው የሰው ልጅ በሰው ልጅ ላይ የሚያደርገውን በምድር ላይ የሆነ ያለውን ክፋት የምንመለከተው በዛ የመጣ መዘዝ እንደሆነ የእግዚአብሔር ቃል ይነግረናል። ይህንን በሰው ልጅ ላይ የመጣውን የዘላለምን ጥፋት፣ የዘላለምን ሞት ወገኖች፣ ኃጢአት ያስከተለውን ሞት፣ የኃጢአት ደሞዝ ሞት ነው ይላል መጽሐፍ ቅዱስ። ይሄ በሰው ልጅ ላይ ያስከተለውን ሞት ማስወገድ የሚችል፣ መከልከል የሚችል፣ totally ማስወገድ የሚችል፣ መፍትሄ ሊሆን የሚችል ወንጌል ብቻ ስለሆነ ወንጌል መሰበክ አለበት የሚለውን አንስተን ተነጋግረናል። የወንጌል ስርጭት አስፈላጊነት አንዱ ለዚህ ነው። ወንጌል ማሰራጨት አስፈላጊ የሆነበት ምክንያት reason ኑ ዋና point ኡ አንዱ ብዙ ነገሮች ቢኖሩም አንዱ ይሄ ነው። በዚህ ምክንያት ወንጌል እንዲሰበክ እግዚአብሔር ያንን ትእዛዝ እንደሰጠ አይተናል። የወንጌል አስፈላጊነት በየጊዜው በእንዲህ አይነት ሁኔታ መቀጠል እንዳለበት አይተናል። ወንጌል መሰበክ ያስፈልጋል ማለት ነው። የሰው ልጅ ሁሉ ኃጢአተኛ ስለሆነ እንደገናም ደግሞ ስለታዘዝ ወንጌልን የምንሰብከው ስለታዘዝ ከጌታ የተሰጠ ትእዛዝ ስለሆነ ከጌታ የተሰጠ ትእዛዝ ደግሞ መከበር አለበት፣ ክቡር ነው። እግዚአብሔርን ይወዳሉ የሚል ሁሉ ትእዛዙን ማክበር አለበት ይላል በዮሐንስ ወንጌል 14:21 ላይ። እና ይህንን ደግሞ የታዘዝነው በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20፣ ማርቆስ 16 ቁጥር 15፣ ዮሐንስ ወንጌል 20:21። ይህንን ባለፈው ጠቅሼ ስለነበረ ብዙ አልቆይበትም። እንግዲህ እግዚአብሔር ስላዘዘን ትእዛዙን ስለተቀበልን ያንን ማድረግ አለብን ማለት ነው። ዛሬ ደግሞ ሶስተኛውን እንቀጥላለን። ወንጌልን መስበክ ያስፈለገበት ምክንያት ለምንድን ነው? ወንጌልን የምንሰብከው ለምንድን ነው? ወንጌልን የምናሰራጨው evangelism ለምንድን ነው ያስፈለገበት የሚለውን ስናነሳ ሕይወት የተከፈለበት ውድ ዋጋ በመሆኑ ነው። ሕይወት የተከፈለበት ውድ ዋጋ በመሆኑ ነው። ጌታ ኢየሱስ ሕይወቱን የሰጠበት ወይም የከፈለበት ራሱን መስዋዕት ያደረገበት ጉዳይ በመሆኑ ወንጌል መሰበክ አለበት። ወንጌል እንደዚሁ የመጣ አይደለም። እንደዚሁ የመጣ አይደለም። ልክ እንደ ታላላቅ የሆኑ የተለያየ ቤተ እምነት መሪዎች ለምሳሌ እንደነ ሙሐመድ፣ ሌላውንም መጥቀስ ትችላላችሁ፣ እንደ ቡድሂስት፣ ሌላ ሌላ መጥቀስ ትችላላችሁ። በነዛ ሃይማኖት መሪዎች እንደመጣ እምነት አይደለም ይሄ ወንጌል የሚባለው። በእነርሱ እንደተነገረው፣ በእነርሱ እንደታወጀው፣ እነርሱ የእምነት እንቅስቃሴያቸውን ይዞ እንደተነሱት የዛ መሪ ነን ልክ ራሳቸውን እንደ ኢየሱስ የሚቆጥሩ ራሳቸውን በኢየሱስ ቦታ የሚያስቀምጡ እንደሚሉት አይደለም። ይሄ ወንጌል የተባለው ዝም ብሎ የመጣ ሳይሆን ዋጋ እየተከፈለበት ነው። ዋጋ የሰው ሕይወት ዋጋ እየተከፈለበት፣ ኢየሱስ መስዋዕት የሆነበት፣ እግዚአብሔር ክርስቶስ ኢየሱስን እንዲሰዋ የፈቀደበት ስለሆነ ወንጌል መሰበክ አለበት። የሕይወት ዋጋ ስለሆነ፣ ዋጋ የተከፈለበት ስለሆነ። በእርግጥ ልብ ብሎ በአትኩሮት ያሰበ ሰው ወይም ደግሞ የተመለከተ ሰው ካለ የእግዚአብሔር ልጅ ሕይወቱን የሰጠበት ጉዳይ ምን ያህል አስፈላጊና ዋጋ እንደተከፈለበት በሚገባ እየተረዳ የወንጌል አገልግሎት ወይም ምስክርነት ቸል የሚባልበት ጉዳይ እንዳልሆነ በእርግጥ ይገነዘባል። ወንጌልን መስበክ ቸል ብንል፣ የወንጌል ስርጭት አስፈላጊን ቸል ብንል ክርስቶስ ኢየሱስ በመስቀል ላይ የከፈለውን ዋጋ ቸል እንደማለት ነው። ኢየሱስ የከፈለው ዋጋ፣ ኢየሱስ እዛ ስፍራ ላይ በመስቀል ላይ ያደረገውን የሕይወት መስዋዕትነትን ቸል እንደማለት ይቆጠራል። ክርስቶስ ሕይወቱን ነፍሱን በመስቀል ላይ የሰጠበት ጉዳይ የሰው ልጅ ሕይወት ከዘላለም ጥፋት ከዘላለም ሞት ከማዳን አንጻር እንጂ ለታይታ አይደለም። ወገኖቼ ኃጢአት ስለሰራም አይደለም፣ ጥፋት ስላጠፋም አይደለም። ንጹህ የእግዚአብሔር ልጅ ነው። በጣም ጳውሎስ ነው ሲናገር ኢየሱስ ስለ ኃጢአታችን ሞተ። የሚገርማችሁ ከሁሉ በላይ በጣም በጣም ልቤን ነካኝ። ኢየሱስ ስለ ኃጢአታችን ሞተ። ይሄ በጣም ትልቅ ነገር ነው። ከዚህ የበለጠ ውስጤን ነካኝ አንድ point አለ። ኢየሱስ ስለኛ ኃጢአት ሆነ ነው የሚለው። ስለ ኃጢአታችን ተሰቀለ ብቻ ሳይሆን ኃጢአት ሆነ ነው የሚለው። ኃጢአት ሆነ። ንጹህ የእግዚአብሔር ልጅ ምንም የሌለበት፣ ተንኮል የሌለበት። ስለዚህ ለቤተ ክርስቲያን የሰውን ሕይወት ከዘላለም ጥፋት ወይም ሞት ከማዳን የበለጠ አስቸኳይና አንገብጋቢ ነገር ሊኖራት አይገባም። አስቸኳይ ብቻ ሳይሆን እጅግ በጣም አስቸኳይ የሆነበት ምክንያት ሰዎች በወንጌል ወይም ደግሞ በጌታ ሳያምኑ ቢሞቱ ወደ ኋላ ወደማይመለሱበት ዘላለማዊ ጥፋት ስለሚሄዱ ነው። ወገኖቼ የኋላ ማርሽ የለም እዛ ጋር። የኋላ ማርሽ ያለው በምድር ላይ ነው። ሰዎች ወደፊት እየሄዱ እየሄዱ ወደ ኋላ መመለስ ይችላሉ። መኪና ወደፊት እየነዳችሁ እየሄዳችሁ እያላችሁ of course አንዳንድ ቦታ ወደ ኋላ የማይኬድበት ሊኖር ይችላል። ግን generally ስንመለከት በአጠቃላይ ወደፊት እየነዳችሁ እያላችሁ የኋላ ማርሽ ስላለ ደግሞም ቴክኖሎጂ ለበዛ አድርጎ ስለሰራ ወደ ኋላ መሄድ ይቻላል ማለት ነው በምድር ላይ፣ በሰማይ ግን አይቻልም። ወደ ኋላ የመሄድ የማይችሉበት የኋላ ማርሽ የሌለበት ወደዛ ስለሚሄዱ ሰዎች ወደዛ ከመሄዳቸው በፊት አስቸኳይ ብቻ ሳይሆን እጅግ በጣም አስቸኳይ የሆነ ለሰው ልጅ መድረስ ያለበት ጥሪ የወንጌል ጉዳይ ነው። ወንጌልን መስበክ ለሰው ልጅ ሁሉ የማይቀር ጉዳይ ሞት ነው ወገኖቼ። ለሰው ልጅ ሁሉ የማይቀር ቀጠሮ አይሰጥም። ቀጠሮ አያውቅም ሞት። ቀጠሮ አስይዞ አይመጣም። ቀጠሮ አስይዞ አይመጣም። ቀጠሮ አይሰጥም። ማንም ተዘጋጅቶ ሞትን ደግሞ አይጠብቅም። ሞት ወደ እያንዳንዱ የሰው ልጅ ድንገት ይመጣል። እድሜ አይመርጥም፣ ሀብት አይልም፣ ስልጣን አይፈራም። ወይ እከሌ እከሊት ዝነኛ ወይም የተከበረች ናት፣ የተከበረ ነው፣ የተከበሩ ናቸው ብሎ አይፈራም። ስለዚህ ሞት የዘላለም ሞት የተባለው ቀሳፊ ሳይቀድማቸው ለሰው ልጅ ወንጌልን ልናሰማቸው ይገባል ይገባል። ወገኖቼ የሰው ልጅ ምናልባት ከህፃናት በስተቀር ህፃናት ወደ ማመዛዘን ስላልደረሱ፣ ነገሮችን analyze ማድረግ ስለማይችሉ፣ ወደዛ ስላልደረሱ፣ ገና ህፃናት ስለሆኑ ከነርሱ በቀር ሁሉም ሞት የማይቀርለት እንደሆነ ያውቃል። ሞት የማይቀርለት እንደሆነ ያውቃል። አንድ ቀን እሞታለሁ የሚል አለ በውስጡ። ህፃናቶች ላያውቁ ይችላል። ገና ማለት ገና ህፃን የሆኑ ማለት ነው፣ ይገባቸዋል። ሆኖም ግን ሞት የተባለው የማይቀርለት ሆኖ ሳለ ሞትን ተዘጋጅቶ የሚጠብቅ የለምና ሩቅ ሲመስል ቅርብ እንደሆነ አይገነዘበውም። የሰው ልጅ ሞት እንዳለ ያውቃል። ሞት እንዳለ ቢያውቅም እንኳ ያ ሞት የዘላለም ሞት ወይም ደግሞ ሞት የሚባለው እንዳለ ቢያውቅም ተዘጋጅቶ አይጠብቅም። ሩቅ ያለ ይመስለዋል። ቅርብ እንዳለ አይገነዘበው። እርግጥ ነው እንኳን የዘላለም ሞት ወደ ገሃነም የሚያስገባ ሞት ይቅርና እንደ ሐዋርያ ጳውሎስ በትክክል የተገነዘበ ካልሆነ በቀር ሞት ለሁሉም ሰው አስፈሪ ነው። ሐዋርያ ጳውሎስ ነው ቢሞትም ወደ ጌታ ይሄዳለሁ፣ ቢኖርም ይጠቅማቸዋለሁ፣ ቢሞት እጅግ የተሻለ ነው፣ ቢሄድ እጅግ የተሻለ ነው ብሎ በፊልጵስዩስ መጽሐፍ ላይ እንደተናገረው ካልሆነ በስተቀር ሞት ሁሉንም ሰው ያስፈራል፣ ያስደነግጣል። ወገኖቼ ምንም እንኳ ሞት አስፈሪ ከመሆኑ የተነሳ ነቅቶ ባይጠብቁትም ድንገት መምጣቱ አይቀሬ ነው። ለሰው ትሞታለህ ብሎ መናገር ያስፈራል። በጣም የሚገርም የሰው ልጅ ሞትን የሚያህል አስፈሪ ጠላት እያለበት ለምን ተዘናግቶ እንደሚኖር አይገባኝም። ከሞት በኋላ ምንም ምርጫ እንደሌለ እያወቀ ተዘናግቶ ሲቀመጥ ያሳዝናል። አንዳንድ ሰዎች ሞት ትዝ የሚላቸው ሰዎች በሞት የተለዩአቸው ዕለት ነው። ወይም ደግሞ ወደ ቀብር ሲሄዱ እከሌ እኮ ሞቴ፣ እከሊት እኮ ሞተች፣ እከሌ ከዚህ ዓለም በሞት ተለየ ሲባል፣ ወይም ደግሞ አንዳንድ ጊዜ ሀገር ቤት እንደምንሰማው ስለ የሞቱ ሰዎች በሚሞቱበት ጊዜ እንደዚህ ጥሩምባ እየነፉ የሚናገሩ አሉ፣ የሚያረዱ አሉ። እነርሱ ሲናገሩ ነው ሰዎች ሞት ትዝ የሚላቸውና የሚፈሩት። ሞት ግን ወገኖቼ አለ፣ በዙሪያችን አለ፣ በሰው ዙሪያ አለ። አንድ ጊዜ አንድ የህግ ባለሙያ እንደዚህ አለኝ። እርግጠኛ ላልሆን እችላለሁ። በተለይ የህግ ባለሙያ ማለት ህግን የተማራችሁ ሰዎች እዚህ ብትኖሩ ከተሳሳትኩም ይቅርታ። እሱ ያለኝን ነገር ነው። ምን አለኝ? ከወንጀል ነፃ ነኝ ብለህ ብዙ አትፎክር አለኝ። ጓደኛዬ ነው፣ እንዲሁ ስንጫወት ማለት ነው። አማኝ ነው። ሰው ከወንጀል ነፃ ነው ብሎ መፎከር አይቻልም። ወንጀል በሰው ዙሪያ ነው አለ። ወንጀል አለ በሰዎች ዙሪያ እየተንዣበበ ነው ያለው እና ስለዚህ በጥንቃቄ መጓዝ ሁል ጊዜ አስተውሎ መኖር ያስፈልጋል። ሞት በሰው ዙሪያ እንዳለ ሰዎች አይገነዘቡትም። እኔና እናንተ ከሞትን ወዴት እንደምንሄድ እናውቃለን። ሌሎቹ ጌታን ያላገኙ ግን ምን ያህል አደገኛ ወደ ሆነው የዘላለም ጥፋት እየሄዱ እንዳሉ ምንም አይገነዘቡም፣ አይረዱትም። የዚህ ዓለም ገዢ አይምሯቸውን ልባቸውን አጨልሟልና በዚህ ምክንያት ምን እንደሆነ እንኳን አይገባቸውም። ከመሞታቸው በፊት ምርጫ እንዳላቸው ቤተክርስቲያን መናገር ያስፈልጋታል። ሁለት አይነት ምርጫ። አንዱ መንገድ በብሉይ ኪዳን ሙሴ እንደተናገረው የሞት መንገድ ነው። ሁለተኛው የህይወት መንገድ ነው። ከሁለቱ አንዱን እንዲመርጡ ልንነግራቸው የሰው ልጅ ሊሰማው የሚገባ ወንጌልን ነው። ይህንን እውነት በፍቅርና በትዕግስት መናገር ያስፈልጋል። በፍቅር በትዕግስት ይጠይቃል። ፍቅር ይጠይቃል። መውደድን ይጠይቃል። በእንደዛ አይነት መናገር ያስፈልጋል። ይህ በጣም ቀላል አይደለም። ፍቅር ይጠይቃል። ይሄ ደግሞ ለሰው ልጅ ሁሉ ነው። ለሰው ልጅ ሁሉ ነው። ቀለም ሳንለይ፣ ዘር ሳንለይ፣ እውቀታቸውን ሳንለይ ወይ መደባቸውን ሳንለይ ለሰው ሁሉ ልጅ መስበክ ያስፈልጋል። ወገኖቼ በዚህም ጊዜ እፈራለሁ። ሰዎች በፍቅር ወንጌልን እውነት ፍቅር ግድ ብሏቸው በትዕግስት ይሰብካሉ ለማለት ይቸገራለሁ። አሁን ሰው ሁሉ የተነቋቆረበት፣ የተገፋፋበት፣ የተጠላላበት፣ እየተነካከሰ ያለበት ዘመን ውስጥ ነው ያለነው። አንዱ በአንዱ ላይ ጣት እየጠቆመ ያለበት ዘመን ውስጥ ነው ያለነው። እኛ ከዛ እንውጣ፣ እንውጣ ከዛ። እውነት ነው። ማንም ሰው ጎረቤት ቤቱ ሲነካ፣ ጎረቤቱ ሲነካ፣ አካባቢው ሲነካ፣ ወይ መጣሁበት የሚለው ወገን ሲነካ፣ ሀገር ሲነካ ሊሰማው አይችልም ማለት አይችልም። ሊሰማው ይችላል፣ ሊሰማን ይችላል። ፔን ሊኖር ይችላል። ስሜት ነው። ስጋ ነው የለበስነው ማለት ስሜት አለን፣ ስሜት አለን። የሚያሳዝን ነገር ያሳዝናል። ግን ወገኖቼ ቢያሳዝነንም ዋናውን እንዳንጥል፣ ዋናውን እንዳንጥል፣ እንዳንለቀው፣ በዛ ላይ stuck እናደርግ፣ ያንን እንዳንለቀው። አሁን የሚጎትት ነገር አለ፣ የሚይዝ ነገር አለ። አልፎ ለነዛ ወንጌል መስበክ እጅግ በጣም ከባድ ሊሆን ይችላል። ግን ወገኖቼ ወንጌል ፍቅርን ይጠይቃል፣ ትዕግስትን ይጠይቃል። እኔ 2 ዓመት በእስር ቤቶች ላይ ሰርቻለሁ። በክፍለ ሀገርም እንደገናም ደግሞ በሀገር ደረጃ የመሄድ የማየት እድል አግኝቻለሁ። በተለያየ ሁለት ሚኒስትሮች ውስጥ በማገለግልበት ጊዜ የሚገርማችሁ ነገር እዛ የገቡ ሰዎች ወገኖቼ፣ እዛ የገባ ሰው ድንገት ዘመዳችሁን ገሎ ገብቶ ሊሆን ይችላል። እዛ እንደዛ አይነት ነገር አግኝቻለሁ። ብዙ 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 ወንጌል ያንን ሁሉ አልፈን እንድንመሰክር በፍቅር ፍቅሩ ነክቶን ፍቅሩ ግድ ብሎን እንድንመሰክር ይፈልጋል። ትዕግስት ይጠይቃል። ቀላል አይደለም። አራተኛ ወንጌል መነገር ያለበት ወይም ደግሞ መሰበክ ያለበት ወንጌል መናገር ያለበት ያስፈለገበት ምክንያት የወንጌል ትእዛዝና አደራ ተሰጥቶት የማይናገር ካለ ወይም ደግሞ ወንጌልን እንዲናገር አደራ ተሰጥቶት ኃላፊነት ተሰጥቶት አለመናገር የሚያስጠይቅ ስለሆነ ነው። ስለሚያስጠይቅ ነው። ስለሚያስጠይቅ ነው። ወንጌልን አለመናገር ያስጠይቃል። ለከበደ አይደለም፣ ለአበበ አይደለም፣ ለሚድን ሰው ብቻ አይደለም፣ ለራሳችንም ጭምር ነው ወንጌል መሰበክ ያለበት። ሁል ጊዜ አዎ ወንጌልን ለእነርሱ መስበክ አለብን ብለን የእነርሱንም ብቻ አይደለም እንትን advantage ኡን ማየት ያለብን፣ ጥቅሙን ማየት ያለብን። ወንጌል ባንሰብክ ሰዎቹ ብቻ አይደሉም ተጎጂ፣ እኛም ጭምር እንደሆን ልናውቅ ይገባል። እነግራችኋለሁ። ለዚህ ትልቅ መመሪያ የሚሆነን ከመጽሐፍ ቅዱስ ክፍል ውስጥ አንዱን ብቻ ነው የማነሳው። ሕዝቅኤል ምዕራፍ 3 ቁጥር 18 ላይ፣ ቁጥሩ እንደዛ ይመስለኛል። ሕዝቅኤል ምዕራፍ 3 ላይ ነው፣ ቁጥር 18 አካባቢ ነው። ምን ይላል? አንድ ኃጢአተኛ ከኃጢአቱ እንዲመለስ ባትነግረው ያ ሰው በኃጢአቱ ይሞታል፣ ስለ ኃጢአቱ ይጠየቃል። አንተ ደግሞ ስላልነገርከው፣ ከኃጢአቱ እንዲመለስ ስላልመከርከው ደሙን ከእጅ እፈልጋለሁ ይላል። ምን ማለት ነው? የደም ባለ ዕዳ ነህ ማለት ነው። ተጠያቂ ነህ ማለት ነው። Okay፣ የዘላለምን ሕይወት ላያስከለክልህ ይችላል። የዘላለም ሕይወትን እንዳታገኝ ላያግድህ ይችላል። No፣ የዘላለም ሕይወት አታገኝም ላይልክ ይችላል። ግን የምትከፍለው፣ እግዚአብሔር የሚጠይቀው አለ። ወገኖቼ፣ እንኳን እግዚአብሔር በጣም የምንወደው ወይም ደግሞ ትልቅ ባለስልጣን በፊቱ ቀርበን እንዲህ በድለሃል ብሎ ሲናገር ምን ያህል እንደምናፍር፣ ምን ያህል እንደምናዝን፣ ምን ያህል እንደምንሰበር፣ ምን ያህል እንደምንጎዳ፣ ምን ያህል እንደምንቆጭ ልናስብ ይገባል። ስለዚህ ወንጌልን አለመናገር እኛንም ራሳችንን ወይም ደግሞ ቤተ ክርስቲያንን ራሱ የሚያስጠይቅ ጉዳይ ስለሆነ ወንጌል መሰበክ አለበት። ወንጌል መሰበክ አለበት። ያስጠይቃል ማለት ነው። ያስጠይቃል። ወንጌል ጳውሎስ ለዛ ይመስለኛል ሐዋርያ ጳውሎስ ሲናገር ወንጌልን ባልሰብክ ወዮልኝ አለ ጳውሎስ። ወንጌልን ባልሰብክ ወዮልኝ አለ። ወደ ራሱ ነው ያመለከተው። ወንጌልን ባልሰብክ ወዮልኝ። ወገኖቼ፣ ወንጌልን የምንሰብከው for that matter ለቤተ ክርስቲያን ብለን አይደለም። ለቤተ ክርስቲያን ብለን አይደለም። መሪዎችን ለማስደሰት ብለን አይደለም። ፓስተሮችን ለማስደሰት ብለን አይደለም። ወይም ደግሞ የሆነ ሰው፣ የሆነ ነገር፣ የሆነ NGO ለማስደሰት ብለን አይደለም። ወንጌል የምንሰብከው የመጀመሪያው ጉዳይ ለኛም advantage ስላለው፣ ባንሰብክ ወዮልኝ እንዳለ ጳውሎስ ወዮ የሚያስብል ስለሆነ፣ ስለሚያስጠይቅ ወንጌል መሰበክ አለበት። ወገኖቼ፣ ሩቅ ሳንሄድ ትኩረትና ጊዜ ወስደን ቸል ከማለታችን የተነሳ ወንጌልን ሳንነግራቸው ከጎናችን ድንገት የተነጠቁ የተለዩ ሰዎች የሉምን? በሞታቸው ቀን እጅግ ምርር ብለን ያለቀስንላቸው፣ በሰላም እያሉ፣ በሕይወት እያሉ፣ አብሮን እየተመላለሱ፣ እየወጡ እየገቡ ይህንን የእውነት ወንጌል ሳንነግራቸው ድንገት የተለዩን ሰዎች፣ እንዲህ አይነት ነገር በሕይወታችን በ life ኣችን happen ሆኖ አያውቅም? በዚህ ባለን ፕሮግራም ላይ ሰዎች በተለያየ ጊዜ ይደውሉልኛል። ከዛ ውስጥ አንዷ እህት ቅርብ ጊዜ ምን አለች? ስለ ወንጌል ተሰብኮ ስለነበረ በጣም በሀዘን ውስጥ ሆኜ ነው የምናገረው፣ ተጸጽቼ ነው የምናገረው። ሁለት ሰዎች በሞት አፋፍ ላይ ሆኖ ደውለው ቻው እንኳን ሲሉኝ፣ አንዷ እናት ከሆስፒታል ስትሰናበት ቤተሰቧን፣ ሌላው ደግሞ እንደዚህ በአካል እያለ እድሉን አግኝቼ በተለይ ከሆስፒታል የደወለችው እናት አጠገቤ የነበረች ልጇ ስለ ወንጌል እንዳትነግራት አለችኝ። እንዲሁ ቻው በያት። ከይሉኝታ የተነሳ፣ እሷን ከማድመጥ የተነሳ፣ የዛችን እህት ክብር ከማስቀደም የተነሳ የወንጌልን እውነት ሳልናገር አለፍኩ። እኚህ እናት within 2 days ከዚህ ዓለም በሞት ተለዩ።
ይህን ስሰማ አዘንኩ። እድሉን አግኝተው በይሉኝታ ምክንያት ብናገር እከሊት ምን ትላለች? አንዳንድ ጊዜ ደግሞ ይከለክሉናል። አትናገሩ ይላሉ። አትናገሩ፣ አትናገሩ። ወንጌል ዋጋ ያስከፍላል። ወንጌል ዋጋ ያስከፍላል። ስለዚህ ያንን እድል ሳያገኙ ከሞት የተለዩአቸው ብዙ ሰዎች አሉ። ምን ዋጋ አለው የዛን ዕለት? ምናልባት አይታችሁ ከሆነ የሞታቸው ዕለት ለማጽናናት እስከሚያስቸግር በለቅሶ የምናስቸግር ሰዎች ልንኖር እንችላለን። እጅግ ምርር ብለን የምናለቅስ፣ ከዛ ለቅሶ በላይ ግን ይህንን የእውነትን ወንጌል ነገም ዋስትና የሚሆናቸውን ወንጌል መናገር ሲገባን ባለመናገር ምክንያት miss እናደርጋቸዋለን። እነርሱም የዘላለም ሕይወት ያጣሉ፣ እኛም ደግሞ በእግዚአብሔር ፊት ተጠያቂዎች እንሆናለን። እግዚአብሔር በእውነት ከዚህ ይጠብቀን፣ ይጠብቀን፣ ይጠብቀን። ይሄ በጣም አስፈላጊ ነው ወገኖቼ። በሕይወት እያሉ በጌታ ፊት ልናለቅስላቸው፣ ልንጸልይላቸው፣ ወንጌልን በእውነት ልንነግራቸው ያስፈልጋል። ቸል ሳንል፣ ሳንደክም፣ ሳንታክት ይህንን እውነት መናገር ያስፈልጋል። ሰዎች ጎሽ ላይሉን ይችላሉ። በዚህ ጉዳይ ጊዜያችንን መጠቀም፣ ጊዜያችንን ለእግዚአብሔር ዓላማ ማዋል ያስፈልጋል። ዛሬ ነው የኛ ቀን፣ ነገ አናውቅ፣ ነገ ምን እንደሚሆን አናውቅም። የሰዎቹም ቀን ዛሬ ነው፣ አናውቅም። እርግጥ ነው ሀገር ቤት ያለው system እና ይሄ እዚህ ያለንበት system የተለያየ ሊሆን ይችላል። እንደ system ኡ ነው። System ኡን ተጠቅመን ይሄንን የእውነትን ወንጌል የምንናገረው። እሱንም ወደፊት ትንሽ ሐሳብ ለመስጠት እሞክራለሁ። ሀገር ቤት በነበርንበት ጊዜ እኔ ወንጌልን ስሰብክ ቅድም እንደነገርኳችሁ ነው። ሰውን ለማስደሰት አይደለም። ሳገለግል በአጠቃላይ በጌታ ፊት የገባሁት ቃል ነው። ምናልባት ሊጠቅማችሁ ይችላል። ከኔም በላይ ደግሞ እንደዛ የወሰናችሁ ትኖራላችሁ ብዬ አስባለሁ። እኔ በ18 እና 19 ዕድሜ ክልል ውስጥ እያለ ነው ራሴን ለጌታ ለሙሉ ጊዜነት የሰጠው እና በዛን ጊዜ ጫካ ውስጥ ገብቼ ነው ተንበርክኬ የጸለይኩት። እጅግ የሚወደው ትምህርቴን በጣም የሚወደው elementary 3 term አግኝቼ ያለፍኩትን ያንን ሁሉ እርግፍ አድርጌ ነው የገባሁት። እግዚአብሔር ረድቶኝ ከዛ በኋላ የመማር እድል ባይሰጠኝ ኖሮ የሚመክረኝም ሰው አልነበረም። ውስጤ ይቃጠል የነበረው ስለ ወንጌል ስለነበረ፣ ተወልጄ ያደግኩት በሙስሊም በሚበዛበት ምድር ላይ ስለነበረ እና ያ ነበረ እና በጌታ ፊት የገባሁት ሰው አየኝ አላየኝ ይህንን ወንጌል እሰብካለሁ ብዬ ነው በጌታ ፊት ቃል የገባሁት። ጎሽ አሉኝ አላሉኝ፣ ደገፉኝ አልደገፉኝ፣ አዎ ያስፈልጋል። ሰዎች encourage ቢያደርጉን ደስ ይላል። ጎሽ ቢሉን ደስ ይላል። ባይሉስ ምንድን ነው የምናደርግ? ልናቆም ነው? አናቆምም። ከጎናችን ሁሉም ጥርግ ብሎ ቢጠፋ ልክ እንደ ዳንኤል ዘመን የሚደግፍ ቢጠፋ ብቻውን ቢሆን ዳንኤል ይጸልይ ነበር እና እንደዛ አይነት ነገር ነበር። እና በዛ በነበርኩበት ጊዜ የሚገርማችሁ ነገር ይሄ እውነት ነው። በሳምንት at least ለ15 እስላሞች ወንጌል ይሰብክ ነበር። ለ15 እስላሞች ስንት ጊዜ ጩቤ መዞብኛል። የሚገርማችሁ ነገር እኔ ሳላይ 3 ጊዜ አንድ ሰው ሊወጋኝ ጩቤ አውጥቶ እንደ ተቸገረ እኔ መውጋት እንዳቃተው ለሌላ ሰው ሄዶ ሲመሰክር ያ ሰው ነው የመሰከረልኝ። እኔ አዲስ አበባ ከገባሁ በኋላ አዲስ አበባ ገብቼ ማገልገል ከጀመርኩ በኋላ ያ ሰው ያ እከሌ እኮ 3 ጊዜ እከሌ የሚባል ተናዶ ነው። አንድ ጊዜ ተሰብስበው ባሉበት አንድ trick የሆነ ጥያቄ ጠይቄ ነው ሼካው መመለስ አቅቶት በዛ አፍሮ ስለነበረ ሊበቀል በመስጊድ ላይ አዋጅ ተነገረ በኔ ላይ። ምንም ወገኖች እግዚአብሔር ካልወሰነ በስተቀር በቃ ልጄ ይምጣልኝ ካላለ በስተቀር እግዚአብሔር በውስጥ ያለው ሳይፈጸም ጠላት አይበላኝም፣ አይበላሽም፣ አይበላህም፣ አይበላንም። ስለዚህ ወገኖቼ ወንጌልን የምንሰብከው ለራሳችን ብለን ነው፣ ስለምንጠየቅ ነው። ተጠያቂዎች ነን። እንደ ግል ተጠያቂ ነን፣ እንደ group፣ እንደ ቤተሰብ ተጠያቂ ነን፣ እንደ ቤተ ክርስቲያን ተጠያቂ ነን።
ወንጌል ዛሬ በዓለማችን ላይ ላለው ትርምስ ተጠያቂዎች ነን። ወንጌልን መናገር ዝም ብሎ ስሜታዊያን ያደረጋቸው አይደለም። ስጋዊውንና ዓለማዊውን አንድ ላይ አደበላልቀው ዓለምን ምድሪቱን እያተራመሱ ባሉት አይነት አይደለም። ወንጌል ሕይወትን ይለውጣል። ወንጌል character ን ይቀይራል። ወገኖቼ ወንጌልን ያመነ ሰው፣ ወንጌልን የተቀበለ ሰው አይገልም። ወደ ኋላ ተመልሶ የሰይጣን መሳሪያ ካልሆነ በስተቀር በአንድ እጅ ወንጌልን በሌላ ጦር የሆነ መሳሪያ ይዞ ማጥፋት፣ ዘረኝነትን ማወጅ፣ መርዝን መዝራት ይሄ ክፉ spirit ነው። እግዚአብሔር ይስበረው። ስለዚህ ወንጌል መናገር ተገቢ ነው፣ ያስፈልገናል። ወንጌል የማንናገር ከሆነ ተጠያቂዎች ነን፣ ተጠያቂዎች ነን። ሌላው አምስተኛ ወንጌል መስበክ ያስፈለገበት ምክንያት የቤተ ክርስቲያን መኖርና አለመኖር ወይም የቤተ ክርስቲያን ሕልውና የሚረጋገጠው አንዱ የወንጌል አገልግሎት ስለሆነ ነው። አንዲት ቤተ ክርስቲያን አለች ወይስ የለችም? ሕያው ናት ወይስ አይደለችም? የሚረጋገጠው ያቺ ቤተ ክርስቲያን በዚህ ዓለም ላይ የምትጫወተው የማንነት ሚና ነው። ከምትጫወተው ከማንነት ሚና አንጻር ነው። የመኖሯና አለመኖሯ ከወንጌል ጋር የተያያዘ ነው። አለዛ ያቺ ቤተክርስቲያን ምን እንደምትሆን አሁን በሐሳቤ በዚህ ውስጥ እነግራችኋለሁ። አንዲት ቤተክርስቲያን ሕያው መሆኗና አለመሆኗ የሚረጋገጠው የሚታወቀው በዓለም ላይ የምትጫወተው የማንነት ሚና ነው። ይህ የማንነት ሚናዋ አንዱ ለዚህ ዓለም ወንጌልን ማዳረስ ወይም ብርሃን መሆን በቃልና በሕይወት። እንግዲህ ወንጌል በቃልም ነው በሕይወትም ነው። በቃል እንናገራለን፣ በሕይወት እንኖራለን። በሁለቱም ለእግዚአብሔር መንግስት ሰዎች እንዲማረኩ ወንጌልን እንሰብካለን። በማቴዎስ 5 ከቁጥር 13 እስከ 16 በዛ ስፍራ ላይ የቤተ ክርስቲያን ማንነት ጨው፣ ብርሃን እያለ የሚገልጥበትን ሐሳብ እናገኛለን። ጌታ ቤተ ክርስቲያንን ወይም ደቀ መዛሙርቱ ይህንን የማንነት መግለጫውን እንዲጫወቱ አጥብቀው ያሳስብበትን ቦታ ነው እዛ ጋር የምናገኘው። ስለዚህ ቤተ ክርስቲያን አለች የምትባለው፣ ቤተ ክርስቲያን በሕይወት አለች የምትባለው ወንጌልን የምትሰብክ ከሆነ ነው። ወንጌልን ካልሰበከች ምን ትሆናለች? ትሞታለች፣ ትሞታለች። የዚያውን የምዕራባውያንን ስንመለከት፣ የኢሮፕን ስንመለከት ወንጌልን መስበክ ባቆመች ጊዜ፣ ለእውነት መኖርን ባቆመች ጊዜ ቤተክርስቲያን መሞት ስለጀመረች ኢብን ሌላ ቀርተው የምታመልክበትን ህንፃዎቿን እንኳን ሳይቀር በመቸበቸብ ላይ ትገኛለች። እየሞቱ ነው ያሉት፣ እየመነመኑ ነው ያሉት፣ እየቀነሱ ነው ያሉት። አንዳንድ ቦታ ላይ መቃብርን ለቀብር ስነ ስርዓት ብቻ የተመደቡ ፓስተሮች አሉ። በቃ እድሜያቸው ገብቶ ሊሞቱ የደረሱትን ሰዎች ብቻ በመንከባከብ ማለት ነው። እነርሱ ከሄዱ እዛው ጋር ያበቃል ማለት ነው። ሕያውነቷ ህልውናዋ እያከተመ ነው ማለት ነው። ቤተ ክርስቲያን በአንድ አካባቢ ላይ መኖሯና አለመኖሯ የሚታወቀው፣ ሕያው መሆኗና አለመሆኗ የሚታወቀው በዛ ባለችበት ማህበረሰብ ውስጥ፣ በዛ ባለችበት community ወይም ሀገር ውስጥ የምትጫወተው የማንነት ሚና ነው። ማንነት አላት። ማንነቷ አንዱ ብርሃን ነው። ብርሃን ወንጌል ነው። ወንጌልን የማትሰብክ ከሆነ ትሞታለች። አንድ ምሳሌ ልንገራችሁ፣ የሰማሁት ነው። መስካሪውን በደንብ አውቀዋለሁ። ፓኪስታን ለሚሽነሪነት ተልኮ የሄደ ሰው ነው። እሱ ሚሽነሪ ሆኖ ወደ ፓኪስታን ሲሄድ ከኢትዮጵያ እሱ የሄደበት እሱን የተቀበለችው ቤተክርስቲያን እዛ የሚስዮን church ነበረችና የዚህ የውጪ የነጮች ከሌላ ከዚህ ከአሜሪካ የሄዱት 100 ዓመት ነው እዛ ሀገር ላይ ኖረችው ያቺ church። አንድ ሰው ወደ ጌታ መስክራ አላመጣችም። እና ያቺ ቤተክርስቲያን እየሞተች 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 totally ልጠፋ ደርሳለች። እና የሄደው ደግሞ በጣም በጣም passionate ነው። በጣም ወንጌል ይሰብካል። በጣም ቋንቋ ላይ ጎበዝ ነው። እሱ 3 ወር 4 ወር ይበቃዋል ቋንቋውን ለማወቅ። የኩርቱን ቋንቋ ወዲያውኑ ነው ያወቀው፣ ጉድ እስከሚባል ድረስ፣ አብያተ ክርስቲያናት እስከሚገረሙ ድረስ within 5 months በጣም fluent ተናጋሪ ነው። እንግሊዘኛ በጣም ተናጋሪ ነው ኩርቱ። አሁን ቻይንኛም በጣም እየተናገረ ነው። ቻይና ሚሽነሪ ሆኖ ሄደዋል አለዋም። እዛ ምድር ላይ ወንጌል እሰብካለሁ ብሎ ሲናገር እቺ ቤተክርስቲያን ምን አለችው? አትስበክ፣ መከራ ልታመጣብን ነው፣ ችግር ልታመጣብን ነው አሉ። እንዴ ወንጌልን ካልሰበኩ ሚሽነሪ ሆኜ ለምን መጣሁ ታዲያ? No በቃ ከኛ ጋር አምልክ። አይ እኔ ወንጌልን ካልሰበኩ መኖር አልችልም አለ። በራሱ ጉልበት በየቦታ ወገኖች የተለያየ ሚሳኤሎች እየተተኮሱ፣ በዛ ሀገር ደግሞ ያው ሰላም የለም፣ ብዙ ነገር እየሆነ አጠገቤ ላይ ፈንጂ እየፈነዳ የሆነ ቅርብ ሩቅ ቅርብ ማለት ነው። እና ወንጌል እየሰበከ በ5 ዓመት ውስጥ 37 home church ኦችን ከፈተ። በጣም እግዚአብሔር ረዳው፣ penetrate አደረገ። የእግዚአብሔር መንፈስ ረዳው። Almost ወደ 37 የሚሆኑ የቤተ ክርስቲያን መሪዎችን አምጥቶ ነበር። አብያተ ክርስቲያናት ኢትዮጵያ አምጥቶ ሲናገር ነበር። ቃለ ሕይወት ናት የላከችው ያን ሰው። እና ቤተ ክርስቲያን ወንጌልን የማትሰብክ ከሆነ ትሞታለች፣ መኖሯ አይታወቅም። ያቺ ቤተ ክርስቲያን እዛ ሀገር እንዳለች ራሱ አይታወቅም ነበር። እነዚህ ወደ ጌታ የመጡ ሰዎች ሲጠየቁ አያውቋትም። መኖሯ አለመኖሯ የሚታወቀው፣ ሕያውነቷ የሚታወቀው ይሄንን የተቀበለችውን የተልእኮን በሚገባ ስትከውን ነው። አለዛ አይታወቅም፣ አይታወቅም። ስም አለሽ ነገር ግን ሞተሻል የሚለው ህይወት ይኖራታል። አስቸጋሪ ነው ወገኖች። ወንጌል ተልእኮ የወንጌል ስርጭት የሌለባት ቤተክርስቲያን እጅግ በጣም አደገኛ ህይወት ውስጥ ነው ያለችው። ወንጌል መሰበክ አለበት፣ መሰበክ አለበት። የቤተ ክርስቲያን መኖርና አለመኖር የሚረጋገጠው በእርሱ ስለሆነ፣ ቤተ ክርስቲያንም የምትኖረው ለዚህ ስለሆነ፣ የመኖሯ ምክንያትም ይሄ ስለሆነ ቤተ ክርስቲያን ይህንን ማድረግ አለባት። በምትችለው አቅም ሁሉ ይህን ማድረግ አለባት ቤተ ክርስቲያን። ለዚህ ሰዎችን አስታጥቃ ማስነሳት አለባት። ለዚህ ሰዎችን ወገባቸውን ታጥቀው ለዚህ እውነት እንዲሞቱ፣ እንዲኖሩ ብቻ አይደለም እንዲሞቱ ጭምር አስታጥቃ ለወንጌል ማስነሳት አለባት። የምንጠቀማቸው ዘዴዎች የተለያየና በጣም አስፈላጊ የሆኑ ነገሮች ሊሆኑ ይችላሉ። በዛም ሆነ በዚህም ግን ወንጌል መሰበክ አለበት። ቤተክርስቲያን ወንጌልን የማትሰብክ ቤተክርስቲያን እየሞተች ያለች ቤተክርስቲያን ናት። ወንጌል እያልኩ ያለሁት ይገባችኋል። እውነተኛ የሆነ ወንጌል፣ ክርስቶስን ያማከለ ወንጌል፣ ቤተክርስቲያንን አይደለም፣ ነብይን አይደለም፣ ፓስተርን አይደለም፣ miracle ኦችን አይደሉም፣ የተለያየ ስም የሚሰጠው አይደለም። ክርስቶስን ያማከለ፣ ማዕከለ ክርስቶስ የሆነ፣ ክርስቶስን ያማከለ፣ የክርስቶስን መስቀል ያማከለ እውነተኛ የሆነ biblical የሆነ ወንጌል መሰበክ አለበት።
ወንጌል፣ ንጹህ የሆነ ወንጌል፣ ጤናማ የሆነ ወንጌል፣ የሰውን ሕይወት የሚቀይር ወንጌል፣ ያንን እውነተኛ ወንጌል ሳይበርዙ፣ compromise ሳያደርጉ፣ ሳይፈሩ በእውነት ይህንን ወንጌል ቤተክርስቲያን መስበክ አለባት። ቤተክርስቲያን መኖሯ አለመኖሯ የሚረጋገጠው የሙሉ ወንጌል ቤተክርስቲያን በሜሪላንድ መኖሯና አለመኖሯ የሚረጋገጠው ይህንን የእውነትን ወንጌል ይዛ ይህንን ወንጌልን ችቦ ስታበራ ሰዎች ሲመለከቱ ነው። ይህን ማድረግ አለባት። ይህንን ማድረግ አለባት። ወንጌል መሰበክ አለባት። እግዚአብሔር አምላክ ደግሞ ይህንን ስንወስን አብሮን ይሰራል። ጌታ ይባረክ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ጸጋውን ያብዛላችሁ። በሚቀጥለው ሳምንት እንደገና ደግሞ የተወሰነውን ሐሳብ እናያለን። ወንጌል የሚለው እጅግ በጣም ሰፊ ነው። ጨመቅ አድርጌ ዋና ዋና point ኦችን ብቻ ለማሳየት ስለፈለግኩት ነው። አባት ሆይ እናመሰግንሃለን። እውነተኛና ታማኝ አምላክ፣ በሰማይና በምድር ሙሉ ስልጣን ያለ ጌታ እግዚአብሔር አምላክ ሆይ ስምህ የተባረከ ይሁን። ወገኖች አንድ ነገር እናደርጋለን። Just 5 minute እጸልያለሁ። የእምነት ጸሎት እጸልያለሁ። እናንተ በኋላ መቀጠል ትችላላችሁ። አይናችሁን አሁን አንድ ጊዜ ወደ መስቀሉ እናንሳ። በመስቀል ላይ ሆኖ ኢየሱስ ክርስቶስ ያከናወናቸውን ነገሮች እናስብ። ኢየሱስ እዛ ስፍራ መስቀል ላይ እጅግ በጣም ተጨነቀ። ሊሞት የተጣጣረ ሰው አይታችሁ የምታውቁ ሰዎች ካላችሁ ኢየሱስ ክርስቶስ የተጨነቀውን ጭንቀት ተመልከቱ። ለምን ተጨነቀ? ለምን እንደዛ ሆነ የሚለው ነገር ውስጣችሁ እንዲገባ ስለፈለግኩ ነው። እዛ መስቀል ላይ ኢየሱስ ክርስቶስ ሲሰቀል ደሙ ይፈስ ነበር። የሚገርማችሁ ቅርብ ጊዜ የእግዚአብሔር መንፈስ ውስጤ ላይ ይሄንን አምጥቶ ስለነበረ በጣም በተለየ መንገድ ነው የተረዳሁት። ስለ መስቀል ሰብኬያለሁ፣ ስለ ደሙ ሰብኬያለሁ፣ ስለ ፍቅር ሰብኬያለሁ፣ ስለ ምሕረት ሰብኬያለሁ። ግን የሚገርም ነገር እንዴት አንድ ላይ ተያይዞ እንደመጣልኝ ልንገራችሁ። አሁን በደንብ መስቀሉን ተመልከቱ። ኢየሱስ ተፈጸመ ብሎ ሲናገር በመስቀል ላይ ደሙ ሲፈስ ወገኖቼ፣ በመስቀል ላይ ሲፈስ የነበረው የኢየሱስ ደም ብቻ አልነበረ። እነዛ አብሮ ሲሰቀሉ ሰዎች ደማቸው ነው ከውስጣቸው ይፈስ የነበረው ደም ብቻ። የኢየሱስ ደም ግን እንደዛ አይደለም። የኢየሱስ ደም ከዛ በዛ መስቀል ላይ ሲፈስ የነበረው ወገኖች በውስጡ የእግዚአብሔር መለኮታዊ አጋፔያዊ ፍቅር ነበር። አጋፔያዊ ፍቅር ነበር። ይሄ ፍቅር እንደ ፈሳሽ ሆኖ ባይፈስም ወገኖቼ ነበር። እንደገና የእግዚአብሔር መለኮታዊ ምሕረት ነበር። የእግዚአብሔር መለኮታዊ ርህራሄ ነበር እዛው። ያ ሁሉ ይፈስ ነበር በዛ ደም ውስጥ፣ በዛ ደም ውስጥ የእግዚአብሔር ፍጹም ምሕረት፣ የእግዚአብሔር ፍጹም ፍቅር፣ የእግዚአብሔር ፍጹም የሆነ ርህራሄ ይፈስ ነበር። በዚህ ፍቅር፣ በዚህ እውነት፣ በዚህ በመስቀሉ ፍቅር የተነደፈ ሰው፣ የተነካ ሰው፣ የተዳሰሰ ሰው ወገኖቼ ለዛ እውነት መኖር አያስቸግረውም። አይታችሁ ከሆነ ሀገር ቤት አንድ አባባልም አይበለው ግን የሚሉት ሰዎች ነገር የሚሉት አለ። አንዲት እህት አንዲት ሴት ልጅ አንድን ወንድ ልጅ ስትወድ ወይም ወንድም እንደዛው ማለት ነው፣ ገልብጣችሁ ውሰዱት። አበደችለት እኮ፣ ጨርቁን ጣለችለት እኮ ይላሉ። አይታችሁ ከሆነ የተዋደዱ ሰዎች ሰዎችም እያዩአቸው ትላንትና ሲያፍሩ የነበሩ ሰዎች ከፍቅሩ የተነሳ እውነትም ማለት አበደ እንደሚባለው ማለት ነው። ከፍቅራቸው የተነሳ ሰዎች የሚሏቸው ምንም አይመስላቸው። They don't care፣ ጉዳያቸው አይደለም፣ ምንም አይመስላቸው። ለእነርሱ የሚታየው በፍቅሩ እሷ በፍቅሩ እሱ በፍቅሯ ስለተነደፈ። አቤት የክርስቶስ ፍቅር እንደዛ ይንደፈን ወገኖች፣ እንደዛ ይንደፈን። የክርስቶስ እውነተኛ ፍቅር ይሄ ከላይ ከላይ ሆነ አይደለም። ይሄ ዝም ብሎ ወገኖች ብልጣብልጥነትን ወይም ደግሞ የተከሸነ ቃላቶችን ማውራት ብቻ አይደለም። ከልብ የሆነ ከውስጥ የሆነ የሰራዊት ጌታ እግዚአብሔር በዚህ እውነተኛ ፍቅር ይንካን፣ በኢየሱስ ስም እጸልያለሁ። ለራሴም እጸልያለሁ። ለዚህ ጉባኤም እጸልያለሁ። ይሄ እውነተኛ የሆነ የወንጌል እውነት፣ የወንጌል እውነት ፍቅር ያለበት፣ የእግዚአብሔር መለኮታዊ ፍቅር የተገለጠበት፣ የእግዚአብሔር መለኮታዊ ምሕረትና ርኅራኄ የተገለጠበት በኢየሱስ ስም ጌታ ሆይ በዚህ ፍቅር እንድትነካን፣ በዚህ ፍቅር ውስጣችን የተነደፈ እንዲሆን በኢየሱስ ስም እለምንሃለሁ። ይሄ ፍቅር እግዚአብሔር ይንካን፣ ይሄ ፍቅር ይዳሰን። ማሮ ጄኒያ ሎሳ ካባዲያና ማሃዱና ጂላ ባህንዶ ሳካራ በጋንያስ በጌታ በኢየሱስ ስም ወንዶችና ሴቶች ልጆች በዚህ ፍቅር እየተቀጣጠሉ እየነደዱ ምንም ሳይፈሩ ምንም ሳያፍሩ ምንም ሳያስፈራቸው ሳይዛቸው ልክ እንደዛ ሴቶች እንደሚያደርጉት ለወደደችው ነጠላዋን ጥላ እንደምትሄድ ለወደዳት ያለውን ነገር ጥሎ እንደሚሄድ በኢየሱስ ስም ለኢየሱስ ወንጌል ለዚህ ለሰማይ ወንጌል በቀራንዮ መስቀል ላይ ለተከናወነው ለመለኮታዊ ስራ በኢየሱስ ስም እየነደዱ እየተቀጣጠሉ በጌታ በኢየሱስ ስም ወጥቶ እንዲመሰክሩ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ስምህ ይባረክ። አንተ ታማኝ ነህ። በየጊዜው ደግሞ ራስን ያለ ምስክርነት የማትጥል አምላክ ስለሆንክ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። ምሽታችንን ባርክልን በኢየሱስ ክርስቶስ ድንቅ ስም አሜን፣ አሜን፣ አሜን። ተባረኩ። ጨርሻለሁ ፓስተርዬ። ጌታ ይባርካችሁ። ተባረኩ።
ተባረክ ፓስተር። እግዚአብሔር ዘመንህን መውጣት መግባትህን አገልግሎትህን ይባርክ። በነገር ሁሉ ተከናወን። እግዚአብሔር አብዝቶ ይባርክህ።
አሜን፣ አሜን።
ብሩክ ሁን። ቅዱሳን በዚህ ሀሳብ ላይ እንጸልያለን። እግዚአብሔር ሁላችንንም እንዲረዳን፣ እግዚአብሔር አቅም እንዲሆነን፣ አሁንም ወደ እውነተኛው ወደ እርሱ ሀሳብ መልሰን፣ ወደ ወንጌል እንዲመልሰን፣ ወደ ጣልነው ነገር እንዲመልሰን፣ እኔንም እናንተንም የእግዚአብሔር ጸጋ እንዲያግዘን እንጸልይ። እስቲ ባለን 10 ደቂቃ ውስጥ በዚህ ሀሳብ ላይ እንጸልያለን። ጌታ ሆይ እርዳን እንበለው። ወዳጆቼ ወንጌል መናገር ወንጌል መመስከር ለአንዳንዶች ብቻ የተሰጠ አይደለም። የሁላችንም ስራ ነው። ለሁላችን የተሰጠ አደራ ነው። ስለዚህ እግዚአብሔር እንዲረዳን እንጸልይ እንደመጣልን ቃል። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። አደራው ከቶ የማይገዳቸው ቸልተኞች የጌታቸውን መመለስ የረሱ ዝንጉ ዕድላቸው ለቅሶ ነውና ዋይታ እንዳይጠብቅ መንፈስ ዘወትር ያንቃኝ በክብርህ አቁመኝ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ጥቂት ታይቶ እንደሚጠፋ እንፋሎት እንደሆነ መች አጣሁት ከቶ የኔ ሕይወት። እንግዲያው ታከተኝ ሳልል ልሩጥ ለጌታዬ የሰነፍ ሰው ሞት እንዳልሞት ልትጋ ባላማዬ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ መልካሙን ገድል ተጋድያለሁ አበቃሁ። ሃይማኖትን ጠብቄያለሁ ሩጫውን ጨረስኩኝ። እንደ ጳውሎስ ለማለት ተፈጸመ እንደ ኢየሱስ ምስጋናዬን እንዳቀርብ ለሰራዊት ንጉሥ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ሲተጉ የሚያገኛቸው ሲመጣ ጌታቸው በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ብድራቱን ይቀበላል ስራው ተፈትኖ። አምላክ እግዚአብሔር በፊት እጸልያለሁ። እንደዛች በለስ ተመላልሰህ ፍሬ እንዳጣህባት እግዚአብሔር ሆይ ዛሬም እድል ተሰጥቶናል። ዛሬም ቀን በህይወታችን ተጨምሯል። እባክህን ማፍራት እንድንችል እንደገና እግዚአብሔር ሆይ እድል ሰጥተህ ጊዜን ሰጥተህ በቃልህ እየተናገርከን ነው። ለማፍራት እንድንነሳ እኔና እህቶቼን ወንድሞቼን እንድትረዳ በቃ እንድትለን የዝለት ጊዜያችን እንዲያበቃ የድካም ጊዜያችን እንዲያበቃ ካንተ ያልተቀበልነው እግዚአብሔር ሆይ በፍቃዳችን ብዙ የተሸከምናቸው ቀንበሮች አሉ። እነሱን ሁሉ አራግፈን እውነተኛውን ልዝቡን ቀሊል የሆነውን ያንተን ቀንበር እንድንሸከም ለወንጌል እንድንነሳ በፊታችን ያለውን ሩጫ እግዚአብሔር ሆይ በትዕግስት እንድንሮጥ እንድትረዳን እንድታግዘን ወገኖቼን እንድትረዳ ወንድሞቼና እህቶቼን እንድትረዳ እባክህ አምላካችን እግዚአብሔር ሆይ ይሄ ደንዳና ልባችንን በመንፈስ እንድትነካ እግዚአብሔር ሆይ ሰምተን ካለማድረግ ሰምቶ እግዚአብሔር ሆይ ለቃልህ ባለዕዳ ከመሆን እንድትጠብቀን እንድታወጣን ወደ ስራ እግዚአብሔር ሆይ ወደምትፈልገው ምዕራፍ እንድታስገባን እኔና እህቶቼና ወንድሞቼን እግዚአብሔር የዘላለም አምላክ አቅም እንድትሆነን መንፈስ ቅዱስ አንተ እንድትረዳን መንፈስ ቅዱስ አንተ ስትመጣ ለዚህ እውነት ነው የምታቆመው፣ ለዚህ ሐሳብ ነው የምታስነሳው። እግዚአብሔር የዘላለም አምላክ ሆይ እባክህ እውነተኛው መንፈስ እንዲያገኘን መላቀቅ ከሚገባን ነገር አላቀህ ወደዚህ መስክ ውስጥ እንድታስገባን ወደዚህ ሐሳብ ውስጥ እንድታስገባን ሰራተኛ አስነሳለሁ እንዳልክ ለዚህ ወንጌል እንድታስነሳን እባክህ እግዚአብሔር የዘላለም አምላክ ሆይ እይታችን ከጠናበት ነገር ግን ፍቃድና ሐሳብ ከሌለበት መንፈስ ከተጠየፈው እግዚአብሔር የዘላለም አምላክ ፍሬ አልባ ካደረገን ባዶ ካደረገን ነገር እንድታላቅቀን እንድታወጣን ከዚህ በኋላ ያለው የህይወት ዘመን ለወንጌልና ለወንጌል ብቻ እንዲሆን እግዚአብሔር ሆይ ባለ ዕዳዎች እንዳንሆን፣ ካጠገባችን ለሚሞቱት ከቤተሰቦቻችን ለሚሞቱት ባለ ዕዳዎች እንዳንሆን አንደበታችንን እንድትከፍት ቃልህን በአንደበታችን እንድታኖር እግዚአብሔር ሆይ በፊት እጸልያለሁ። ለእነዚህ ቅዱሳን እጸልያለሁ። ለእኔ እግዚአብሔር የዘላለም አምላክ ሆይ ለወንድሞቼና ለእህቶቼ በቃ ብለህ በመንፈስህ ነክተህ እንደገና እግዚአብሔር ሆይ እንድታሰማራን እንደገና በመንፈስ አስታጥቀህ ለሚጠፉት መድረስ የምንችልበትን ኃይል እንድትጨምርልን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ መሰብሰባችን ያለዚህ እግዚአብሔር የዘላለም አምላክ ሆይ ብዙ ነገር ማድረጋችን ያለዚህ እውነት ከንቱ ነው። እግዚአብሔር የዘላለም አምላክ የሰበሰብከን በህይወታችን እድሜን የጨመርክልን ለሌሎች እንድንተርፍ ነው። ሌሎችን እግዚአብሔር ሆይ ለወንጌል እንድንማርክ ነው። ለሌሎች ወንጌልን እንድንናገር ነው። ያመኑትን ደቀ መዝሙር እንድናደርግ ነው። እባክህ ወደ እውነተኛው ነገር አሰማራን፣ ፍታን። እግዚአብሔር ሆይ እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ፍታን፣ እኔን ፍታኝ፣ ወንድሞቼን ፍታ፣ እህቶቼን ፍታ። እግዚአብሔር የዘላለም አምላክ ቤተ ክርስቲያን ወደ እውነተኛው ገጽታ፣ ቤተ ክርስቲያን ወደ እውነተኛው ተልእኮና ውበቷ ትመለስ። እግዚአብሔር የዘላለም አምላክ እንደገና የጣልነውን ወንጌል እናንሳ። እንደገና ቃላችን አንደበታችን ለወንጌል ይፈታ። አምላኬ እግዚአብሔር ሆይ የማይጠቅመው ገለባው የትውልድን ሩጫ የሚያቃጥለውን ነገር በአንደበታችን ከማኖር እግዚአብሔር የዘላለም አምላክ ሆይ የህይወትን ቃል እግዚአብሔር ብዙዎችን ወደ ህይወት የሚመልሰው ከዘላለም ጥፋት የሚያድነውን ይሄንን የህይወት ቃል እንድንናገር እግዚአብሔር የዘላለም አምላክ ሆይ እንድትረዳን፣ ክርስቶስን በዘመናችን እንድንገልጽ፣ ክርስቶስን በዘመናችን እንድናሳይ እንድትረዳን። የኔ ናፍቆት ይሄ ነው፣ ረሃቤ ይሄ ነው። የወንድሞቼና የእህቶቼ ረሃብ ናፍቆት ይሄ እንደሆነ አምናለሁ። እባክህ እግዚአብሔር ሆይ የምናቃጥለው ጊዜ አይኑር ከዚህ በኋላ፣ የምናጠፋው እድሜ አይኑር፣ የምናጠፋው ሰዓትና ደቂቃ አይኑር። አምላኬ እግዚአብሔር ሆይ አይኖቻችንን አንሳ። እግዚአብሔር የዘላለም አምላክ ልባችን ከፍ ይበል። ለወንጌል አንቀሳቅሰን መንፈስ ይንካን። ወደ ጣልነው ነገር እግዚአብሔር የዘላለም አምላክ ሆይ አንሳን። እግዚአብሔር ብዙ ነገር እየፈረሰ መንፈሳዊ ነገር እየፈረሰ የእኛን ነገር ለመገንባት ካለ ሩጫ መድኃኔዓለም አንተ እንድትጠብቀን እንድታወጣን እባክህን ማስተዋል እንድትሰጠን እንድታነቃን ከሞት እንድታነሳን እግዚአብሔር ሆይ ከተጫንን ቀንበር እንድታላቅቀን በክርስቶስ ኢየሱስ ስም እጸልያለሁ። አይምሯችን ሐሳባችን ለሐሳብና ለፍቃድ የተሰጠ ይሁን። እግዚአብሔር ሆይ ይህንን ህብረት አንተ ተረከብ። እግዚአብሔር የዘላለም አምላክ ከተሰበሰብን እግዚአብሔር መሰብሰባችን በአንተ ዓላማ ከሆነ ወንጌል ይሰራ። እግዚአብሔር የዘላለም አምላክ ወንጌልን እንስራ፣ ወንጌልን እንናገር። ይህንን ህብረት እግዚአብሔር በዚህ እውነት በተደጋጋሚ ወደኛ እየመጣ ነው። እባክህ ሰምተን ወደ ተግባር እንድንገባ እግዚአብሔር ሆይ እንድትረዳን እንድታግዘን በናዝሬቱ ጌታ በኢየሱስ ክርስቶስ ስም በፊት እጸልያለሁ። እግዚአብሔር ሆይ አንተን ማስከበር የምንችልበት ብቸኛው መንገድ ይሄ ነው። እግዚአብሔር የዘላለም አምላክ ሆይ አንተ ደስ የምትሰኝበት ብቸኛው ነገር ይሄ ነው፣ ወንጌልን ለሚጠፉት መናገር። ስለ ወንጌል እግዚአብሔር የዘላለም አምላክ የእምነት አባቶች ብዙ ከፍለዋል፣ ብዙ ይሄንን ተናግረናል። እባክህ ይሄንን ከመተረክ ከመዘርዘር ከመናገር ባለፈ የዘላለም አምላክ እግዚአብሔር ሆይ በቤት ውስጥ የታጨቀ ጩኸታችንን አቁመን ወደ አደባባይ እንድንወጣ አምላኬ እግዚአብሔር ሆይ አንዳችን አንዳችንን እየጠበቅን እግዚአብሔር የዘላለም አምላክ ሆይ ከሽልማት እንዳንጎድል እባክህ እንድትረዳን እያንዳንዳችንን በግል እንድታገኘን መንፈስ እንዲረዳን እንዲያስነሳን በዓለ ሃምሳ በተባለው ቀን የወረደው ያ መንፈስ እግዚአብሔር የዘላለም አምላክ ነፍሳትን ወደ ቤት የሚማርከው ያ መንፈስ እንዲያገኘን ቃልህን በአንደበታችን እንድታኖር ከዚህ በኋላ ተምችና ኩብኩባ የበላው ዘመናችን እንዲታደስ ለወንጌል እንድታስነሳን ይሄንን እንናፍቃለን።